አንድ የእንግሊዝ ፕሪሚየር ሊግ ቡድን ሾፌሩን አግኝቶት ዳግም ወደ ፕሪሚየር ሊግ ተመልሷል። ሾፌሩ ተገኝቷል። The Tractor Boys፣ አይፕስዊች ታውን። የትራክተሩ ሾፌር ማን ነው? ኬራን ማኬና። ኬራን ማኬና በማን ዩናይትድ ቤት የመጀመሪያውን ቡድን ሲያሰለጥን የነበረ እና ከዛም ባለፈ ደግሞ የኦሌ ጉናር ሶልሻየር የአስተዳደር ቡድን አንዱ አካል ተጠቅሶ ከሚወሱ ስሞች ውስጥ አንዱ ነበረ ኬራን ማኬና። ታዲያ ወደ ቦታው ያደገው በዦዜ ሞሪኒዮ ስር ነበረ። በኦልትራፎርድ ከ18 ዓመት በታች ቡድኑን ውጤታማ በማድረግ እንዲሁ ሲያሰለጥን ቆይቶ ነበረ። በታህሳስ 2021 ታዲያ በሊግ ዋን ከአይፕስዊች ታውን ጋር ተገናኘና እነሱን መቀላቀል ቻለ እና በማን ዩናይትድ የነበረውን ሚና ሙሉ ለሙሉ በመተው ነበረ ወደ አይፕስዊች ያመራው። አይፕስዊች እግር ኳስ ክለብ በ1878 የተመሰረተ የ146 ዓመት ባለጸጋ ነው እና በሱፎልክ አካባቢ የሚገኝ የእንግሊዝ እግር ኳስ ክለብ ነው። በ1960ዎቹ መጀመሪያ ላይ የሊግ ስኬትን በአልፍ ራምሴ መሪነት ነበረ የአንደኛ ዲቪዚዮን ዋንጫን በማንሳት ከሁለተኛ ዲቪዚዮን በማደግም እንዲሁ ጥሩ season አሳልፎ የነበረው። ከ2 አስርት ዓመታት በኋላ በቦቢ ሮብሰን መሪነት ክለቡ በ1978 በኤፍኤ ካፕ እና በአውሮፓ ውድድር በ1981 የዩኤፋ ካፕ ዋንጫን በማንሳት ስኬትን አስመዝግቧል። 70ዎቹን መገባደጃ ላይ አርኖልድ ሙህረን እና ፍራንሲስ ቲጅሰን የተባሉ ሁለት ሆላንዳውያን ቡድኑን ሻምፒዮን አድርገውት ነበረ። በታሪክ አይፕስዊች በአውሮፓ እግር ኳስ ለመጀመሪያ ጊዜ መሳተፍ የጀመረው በ62 እና 63 የውድድር ዘመን ላይ ነው። በአልፍ ራምሴ አስተዳደር ስር እንደማለት ነው። የኋላ ኋላ ግን የሊግ ዋንጫዎችንም ያሸነፈ ቡድን ሆኖ ነበረ በወቅቱ። ታዲያ በ1961-62 የውድድር ዘመን ለአውሮፓ ዋንጫ ያለፉት የጣሊያኑን ሻምፒዮን ኤሲ ሚላንን በቀጣዩ ዙር ከውድድር ውጪ በማድረግ ነበር እና ይህንን ታሪክ ያወሳላችኋል። በአውሮፓ እግር ኳስ ማህበር በአውሮፓ እግር ኳስ ውድድሩ 31 ጊዜ ተጫውቶ 25ቱን በማሸነፍ ከዛ ባለፈ ስድስቱን አቻ ወጥቶ በታሪኩ በሜዳው ሳይሸነፍ የቆየ ቡድንን ሰርተው ነበረ በወቅቱ። እንግዲህ ወደ 2018 ስንመጣ ደግሞ ፖል ሁረስት ነበሩ ማናጀር። ምናልባትም እንግዲህ ያቺ pinpoint ትሆናለች የበለጠ ምናልባት ንጋት ሊቀርብ ሲል ይጨልማል ወይም ሊነጋ ሲል ይጨልማል እንደሚባለው፣ በተለይ ደግሞ አይፕስዊች ከሆኑ ዓመታት በኋላ ወደ ፕሪሚየር ሊግ እንደሚመለስ ምናልባት ልቦናው የነገረው ይመስላል። ግን ማን ነው የሚመልሰው? እስካሁን ድረስ ሹፌሩ አልተገኘም ነበር። በተለይ ደግሞ በ2018-19 ፖል ሂውረስትን ማናጀር አድርጎ ሲሾም ከ5 ወራት ባነሰ ጊዜ ውስጥ ነበረ በ14 የሊግ ጨዋታዎች አንድ ድል ብቻ ያገኘው አሰልጣኙ እና ምንም ስኬታማ ያልነበረ ቅጥር ነበረ። ከዚያ በኋላ ነው እንግዲህ ማናጀሩ የተባረረው። October 27 2018 ላይ የቀድሞውን የኖርዊች ሲቲ ማናጀር ፖል ላምበርትን እንደ አዲስ ስራ አስኪያጅ አድርጎ ሾመ። ያው ይሄም ሌላ የትራክተሩን ሾፌር ፍለጋ ነው፣ ግን ይሄም እምብዛም የነበረ ቅጥር ነው እና እሱም ወደ 28 ጨዋታዎችን አድርጎ ሶስት ጨዋታ ብቻ ነበረ ማሸነፍ የቻለው። ከ1957 ወዲህ ወደ ታችኛው ሊጉ ወርዶ የማያውቀው ክለብ ታዲያ ለመጀመሪያ ጊዜ ወደ ሶስተኛው የእንግሊዝ እግር ኳስ ዲቪዚዮን መውረዱ ተረጋገጠና በበርሚንግሃም ጨዋታ ላይ በአፕሪል 2019 በመሸነፍ ነበረ ይሄ ያረጋገጠው። አይፕስዊች በሊግ ዋን የመጀመሪያው የውድድር ዘመን ታዲያ 11ኛ ሆኖ ነበረ በወቅቱ ያጠናቀቀውና በኮቪድ-19 የተነሳ የውድድር ዘመኑ ታገደ። ነገር ግን በአመቱ በ2020-21 የውድድር ዘመን ማለት ነው አይፕስዊች ትግሉን ዳግም ቀጠለ እና 10ኛ ሆኖ ነበረ በዛን የውድድር አመት አመቱን የጨረሰው ወይም ደረጃ ሰንጠረዡ ላይ አጋማሽ ላይ ማለት እንችላለን 10ኛ ደረጃ በመሆን ነበረ የጨረሰው። ኋላም ላምበርት በጋራ ስምምነት ክለቡን ሊለቅ ቻለ። ከዚያ በኋላ የቀድሞ የዊጋን አትሌቲክ ስራ አስኪያጅ የሆነው አዲሱ የትራክተር ሾፌር እንደገና ተሾመ። እንግዲህ እስካሁን የትራክተሩን ሾፌር ማግኘት አልቻሉ። አይፕስዊች አሁንም ፍለጋው ቀጠለ። ፖል ኩክ ይህንንም ለመሞከር ፈቀዱ። ትራክተሩን ሰጡት። እንግዲህ የላምበርት ምትክ ሆኖ ተሹሞ እስከ 2023 ድረስ ቆይቶ ነበር። ይሄም አሰልጣኝ አይፕስዊች በማን ነው የሚመራው ወይም ባለቤትነቱ የማን ነው ካልን ጋሜንቻገር 20 የሚባል company አለ እና ቡድኑን በባለቤትነት የሚመራው ይሄ company ነው እና ያኔ ቡድኑን ሲገዛ ወደ 40 ሚሊዮን ፓውንድ ገደማ ነበረ ያወጣው እና የ100 ሚሊዮን ፓውንድ እዳዎችንም በማጽዳት ነው ባለቤትነት ድርሻውን የተረከበው በ2021 የውድድር ዘመን ማለት ነው። በአብላጫውን አክሲዮን በመግዛት ከማርከስ ኤቫንስ ከሚባሉ የቀድሞ ባለቤት ነበረ ገዝቶ ለሳቸው ደግሞ አናሳውን share የሸጠው። በ2020-21 የውድድር ዘመን ላይ በሊግ አንድ በ9ኛ ደረጃ አጠናቀቀ። በ2021-2022 የውድድር ዘመን ደግሞ እዛው ሊግ ላይ ቆይቶ አሰልጣኙን መልሶ ከ9 ወራት ደካማ አፈጻጸም በኋላ ከኃላፊነት ማንሳት ቻለ እና እንደገና ደግሞ ሌላ ትክክለኛውን ሾፌር ለማግኘት ወደ 10 ቀናት ፈጀበት። የቀድሞው የማንቸስተር ዩናይትድ ረዳት አሰልጣኝ ኬራን ማኬና አሁን እንግዲህ የበለጠ ወደ ትክክለኛው ቡድን፣ ክለቡም ደግሞ ወደ ትክክለኛው አሰልጣኝ የተቃረበ መሰለ። 10 ቀን ብቻ ነበረ የፈጀበት አሰልጣኙን ካሰናበተ በኋላ። የተወሰነ መሻሻሎችን አሳየ ኬራን ማኬናን ከቀጠረ በኋላ። እንግዲህ ለጥሎ ማለፍ ጨዋታዎች ብቻ ግን መግፋቱ በቂ አልነበረም እና የበለጠ ጥሎ ማለፍ ጨዋታዎች ላይ ጥሩ performance ን የሚያሳይ ነበረ አይፕስዊች ታውን፣ ግን ያ አላረካቸውም። ወደ 11ኛ ደረጃ በመጠጋት በ11ኛ ደረጃ ሆኖ አጠናቀቀ የውድድር ዘመኑን። እና ማኬና ታዲያ ከመጀመሪያዎቹ 10 ጨዋታ በወቅቱ ሰባት አሸንፎ አንድ ብቻ ነበር የተሸነፈው እና እስከ 25ኛው ዙር ድረስ የበላይ ሆኖ መቆየት ቻለ። ይሄ የበለጠ ተስፋን የፈነጠቀ ይመስል ነበረ በአይፕስዊች ቤት ውስጥ። በውድድር ዘመኑ መገባደጃ ታዲያ በ18 ጨዋታዎች ያለመሸነፍ ጉዞ ቡድኑን ወደ ሻምፒዮንሺፑ ማሳደግ ቻለ እና በወቅቱ 6-0 ያሸነፈበት ጨዋታ መታወስ ይኖርበታል። ኤክስተር ሲቲ የሚባል ክለብን ነው 6-0 በሆነ ውጤት በማሸነፍ ወደ ሻምፒዮንሺፕ ያደገው እና ወደ 98 ነጥብ ነበረ መሰብሰብ የቻለው፣ 101 ጎሎችና 98 ነጥብ። ይሄ እጅግ በጣም ጥሩ የሚባል ነው እና አይፕስዊች ትልቅ ጥንታዊ ከተማ ክለብ ነው እና የዚህ ጥንታዊት ከተማ ክለብ አሰልጣኝ የሆነው ማኬና ታዲያ መታመን የጀመረው በዛ ጊዜ ነበረ ነው የሚሉት መረጃዎች። ወደ ታችኛው ሊግ ከወረደው ሃደርስፊልድ ታውን ጋር በሜዳው ያገኘው 3 ነጥብ አይፕስዊች ከ22 ዓመታት በኋላ ወደ ፕሪሚየር ሊግ መመለሱን ዳግም ያረጋገጠበት ጨዋታ ነው ይባላል። በታሪክ ይህን ያደረጉት ምናልባት እነ ዋትፎርድ እና ማን ዩናይትድ፣ ከዛ ባለፈ ሲቲ፣ ሳውዝሃምፕተን እና ኖርዊች፣ እነዚህ አምስት ክለቦች ናቸው። ባልተለመደ መንገድ በሁለት የውድድር ዘመን በድምሩ ከፍተኛውን ነጥብ መሰብሰብ ቻለ። ወደ 194 ነበረ የሰበሰበው። ለምሳሌ እንደነ ሌፍ ዴቪስ፣ ካሜሮን በርገስ፣ ዌስ በርንስ፣ ኮርንስ ቻፕሊን እና ጆርጅ ኤድመንድሰን የተባሉት ተጫዋቾች አሉት። በሊግ ዋን ወደ 265 ጨዋታዎችን ነው ማድረግ የቻሉት እና እነዚህ ተጫዋቾች፣ ከዛ ባለፈ 15 ተጫዋቾች ደግሞ በሊግ ዋን ለኢፕስዊች ቢያንስ ወደ 10 ጨዋታ ሲያደርጉ ይሄ ያለ ማኬና የሚቻል አልነበረም ይባላል። በመሰረቱ በ10 ሚሊዮን ፓውንድ ብቻ ወጪ ነበረ ከሊግ ዋን ቡድኑ መውጣት የቻለው። ባለፈው ክረምት ደግሞ እንዲሁ በ4 ሚሊዮን ፓውንድ ወጪ የቼልሲውን ኦማሪ ሃቺንሰንን እና የበርንማውዙን አጥቂ ኬፈር ሞርን በጆርጅ ሂረስት ላይ ጉዳት ከደረሰበት በኋላ በውሰት አመጣ። ኬራን ማኬና ኳስ ይዞ የሚጫወትና link up የሚያደርግ አጥቂ ፈልጎ ነበረ በወቅቱና ለዛም ነው ኬፈር ሞርን ከበርንማውዝ ማምጣት የቻለ። ማኬናና ረዳቱ ማርቲን ፐርት እንዲሁም ሊ ግራንት ሁልጊዜም አጭር መግለጫ ይዛሉኝ ይዘው አንድ ትልቅ ተጫዋች ደግሞ እንዲሁ አለ፣ ሶኔ አሉኮ የሚባል፣ እና እነዚህን በመያዝ የበለጠ ደግሞ ከአይፕስዊች ታውን ጋር የስኬት ጉዞውን ቀጠለ። ሶኔ አሉኮ ወደ 35 ዓመቱ የተጠጋው አጥቂ ነው። እንደውም በዘንድሮ የውድድር ዘመን የመጀመሪያውን ቡድን 2 ደቂቃዎች ብቻ ማገልገል የቻለው እና ይሄ ሶኔ አሉኮ የሚባለው ተጫዋች ከ10 እስከ 16 ዓመት በታች ያሉ ልጆችን ለማሰልጠን የአሰልጣኝነት ባጅ እንዲሰጣቸው ከጠየቁ 10 ተጫዋቾች መሀል አንዱ ነው ይባላል እና ቡድኑ የበለጠ እንዲዳብር የራሱን አስተዋጽኦ በማድረግም ላይ ነው የሚገኘው ሶኔ አሉኮ። ማኬና ይህን የሚያበረታታ ነው። እንግዲህ እሱም ምናልባት ያለፈበት መንገድ ይሆናል። በቶተናም ሆትስፐር የወጣቶች ቡድን ውስጥ እያለ በነ ጆን ማክደርሞት፣ አሌክስ ኢንግልቶርፕ እንዲሁም ደግሞ ክላይቭ አለን እየተደገፈ የራሱን የጨዋታ ህይወቱን በሚያሳዝን ሁኔታ ነበረ በዛ ጨዋታ ላይ ያጣው ወይም በዛ ክለብ ውስጥ ሆኖ ያጣው። ይሄ ሁኔታ ከተቋረጠ በኋላ በክራንች ነው ወደ አሰልጣኝነት ህይወት እንድገባ የተገደድኩት ሲል ከዚህ በፊት ለቴሌግራፍ ስፖርት መናገሩ አይዘነጋም እና አሁን የእግር ኳስ ማህበር technical director የሆኑት ማክደርሞት በወቅቱ ስለ ማኬና ትልቅነት ይታያቸው ነበር። ለዛም እንግዲህ አንዳንድ መንገዶችን ጠርገውለታል ይባላል እኚህ ሰው።
በስፐርስ ትምህርቱና ከዚያ በኋላ ከዩናይትድ ጋር በጆዜ ሞሪኒዮ ያሳለፈው ትምህርት እጅጉን እንደጠቀመው በርካቶች ይናገራሉ። ለምሳሌ ባለፈው ዓመት ማኬና ሻምፒዮንሺፑን በአውሮፓ በ sprint ና በከፍተኛ የፍጥነት ርቀት ሶስተኛው ምርጥ ቡድን ነው ተብሎ ተሰይሞለታል የእሱ ቡድን። ስለዚህ የቡድኑን ፍጥነት እንዴት እንደሚያሻሽልና ፈጣን ተጫዋቾችን ማምጣት እንዴት እንደሚችል አሳይቷል። ነገሮችን በመረዳት ረገድ ጠለቅ ብለው የቡድኑን አካላዊ ሁኔታና አትሌቲክሱን መቋቋም የሚችል ቡድን ለመገንባት በሻምፒዮንሺፑ ትክክለኛው አሰልጣኝ ኤፕስዊች ይሄንን ሰው አግኝቶታል። እንግዲህ በፕሪሚየር ሊግ ውስጥ ይሄ ነገር ይደገማል ወይ የምናየው ይሆናል። ያው ኬራን ማኬና በእርግጥ ከማን ዩናይትድ ጋር ስሙ ይያያዛል። ከዚህ በፊትም ማን ዩናይትዳውያንን በአሰልጣኝነት ስላገለገላቸው ሊሆን ይችላል። ያው ቤቱን ያውቀዋል ከሚል የተነሳ ሊሆን ይችላል። ግን ደግሞ አሁንም ቢሆን ኬራን ማኬና ለማን ዩናይትድ ብቻ ሳይሆን ለበርካታ ክለቦች አሁንም ስሙ እየተነሳ ነው የሚገኘው። ከዛ ባለፈ ደግሞ አሰልጣኛቸውን እያሰናበቱ የሚገኙት ሌሎች የእንግሊዝ ክለቦችም የዚህን ሰው ፊርማ በእጅጉ ይፈልጉታል ይባላል። ነገር ግን ደግሞ ከኬራን ማኬና ዘንድ የተሰማ ነገር የለም። ነገር ግን ደግሞ አይፕስዊች ታውንን ይዞ ከመጣበት መንገድ አንጻር በበርካቶች ዘንድ ቢፈለግ የሚገርም ነገር ላይሆን ይችላል። ማን ዩናይትድ ምናልባት እንደዚህ አይነት አሰልጣኝ ይሆን የሚያስፈልገው ከነ ኤሪክ ቴንሃግ ወይም ደግሞ ከውጪ ከሚመጡ ሰዎች ይልቅ የበለጠ ቡድኑን፣ የበለጠ ጓዳ ጎድጓዳውን፣ የበለጠ ባህሉን የሚያውቅ ተጫዋች፣ ከዛም ባለፈ ደግሞ ባህሉን የሚያውቅ አሰልጣኝ ይሆን የሚያስፈልገው አናቅም። ግን ኬራን ማኬና ከበርካቶች ክለቦች ጋር ስሙ እየተነሳ ነው የሚገኘው። ለማንኛውም ግን ስለ ኬራን ማኬና ይቺን ታህል ካልን በቀጣይ ደግሞ በፕሪሚየር ሊጉ ላይ ምን ሊያሳየን ይችላል? በተለይ ከአይፕስዊች ጋር የሚቆይ ከሆነና ወደየትም ክለብ የማይሄድ ከሆነ በቀጣይ ጊዜያት ምን ሊያሳየን ይችላል የሚለው ተጠባቂ ነው የሚሆነው። እንግዲህ ይህንን ቪዲዮ ከመመልከታችሁ በፊት subscribe በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።